በአዲስ አበባ ሀገረ ስብከት ስር የሚገኘው የቦሌ ቡልቡላ ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን ከተመሰረተ ከ27 ዓመት በላይ እንደሆነው ይነገርለታል። በዛሬው የቅኝት መርሃ ግብራችንም እንደሚከተለው ቆይታ አድርገናል።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ እግዚአብሔር ቤተሰቦች፣ በመላው ዓለም በኢትዮጵያ የምትኖሩ ምእመናንና ምእመናት፣ እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ጥንተ ስቅለትና የመድኃኔ ዓለም በዓል በሰላም በጤና ደረሳችሁ በማለት መጀመሪያ ጀምራለሁኝ። በደብሩ ላይ ጥቅምት መድኃኔ ዓለም እና መጋቢት መድኃኔ ዓለም ሁለቱ ዋናው በዓላችን ነው። ከዛ ደግሞ ታኅሳስ 19 እና ሐምሌ 19 2፣ 4 ማለት ነው። በሌላ በኩል ደግሞ ነሐሴ 24 እና ታኅሳስ 24 ቀን የተክልዬ ዕለት ስድስት በዓላቶች በዚህ ቤተክርስቲያን ይከበራሉ ማለት ነው።
ዛሬ አሁን መጋቢት 27 2016 ዓመተ ምህረት የሚከበረውን የጌታችንና የመድኃኒታችን ኢየሱስ ክርስቶስን በዓለ ስቅለት፣ የጥንቱን በዓለ ስቅለት አስመልክቶ የሚከበረው በዓል ስብከተ ወንጌል ከዋዜማው ጀምሮ ከ26 ከመጋቢት 26 2016 ዓ.ም ጀምሮ እስከ መጋቢት 29 ቀን እጅግ በጣም ሰፊ የሆነ ጉባኤ ለማካሄድ በሰፊው ቅስቀሳ ተደርጎ፣ መምህራን ተጠርተው፣ በየአካባቢው በራሪ ወረቀቶች ተበትነው እጅግ በጣም የሰፋ ጉባኤ ለማካሄድ ከፍተኛ እንቅስቃሴ እያደረግን ያለ ነው። ጥሩ ሂደት ላይ ነው ያለው።
የቦሌ ቡልቡላ ደብረ መድኃኒት መድኃኔዓለም ቤተክርስቲያን የተመሰረተው በ1991 ዓመተ ምህረት ህዳር 7 ቀን ነው ቅዳሴ ቤቱ። ከዛ በፊት እንግዲህ ያው ታቦቱ ከዋሻ ነው የተገኘው። አባቶች በግራኝ መሐመድ ጊዜ ዋሻ ውስጥ ደብቀውታል ተብሎ ነው የሚታመነው እና ጥንታዊ ታቦት ነው። ይህን ታቦት ካስገባን በኋላ የነበረን ቦታ በጣም ጠባብ ነበር። በመቃኞ ነው የጀመርነው። ኋላ የአካባቢው አመራር የነበሩት እነ አቶ አምዴ ተሰማ፣ እነ አቶ ግስላ ዘውዴ እና የመሳሰሉት በጣም ባደረጉልን ብርቱ ጥረትና ርብርብ አሁን የቤተ ክርስቲያኒቱ ይዞታ 87204 ካሬ ነው። የቀብር ቦታ 65,000 ካሬ አለን። በዚህ ምክንያት ነው እንግዲህ ሰፊ ቦታ ስላለን አሁን ደግሞ በቦሌ ቡልቡላ በጣም ብዙ ሕዝብ የምታዩት ኮንዶሚኒየም ከ30 40 ሺህ በላይ ሰው ይገባበታል ተብሎ ስለሚገመት ከዚህ ውስጥ ግማሹ እንኳ ኦርቶዶክስ ቢሆን የሚገለገልበት ብለን በጣም ሰፊ የሆነ ህንፃ ቤተ ክርስቲያን 5600 ካሬ ላይ ያረፈ፣ ወደፊት እንዲያውም የሚጨመሩም ነገሮች አሉ። ከዛም በላይ ሊሆን የሚችል ግዙፍ ህንፃ መጋቢት 24 ቀን 2010 ዓመተ ምህረት ህንፃው መሰረቱ ተጀመረ። ዛሬ 44% ደረጃ ላይ ደርሰናል እና ይህንን እዚህ ለማድረስ ብዙ ሰዎች፣ ብዙ አባቶች፣ ብዙ አስተዳዳሪዎች እና ብዙ የአካባቢ ነዋሪዎች፣ ሰንበቴ ቤት ለምሳሌ እንደ መድኃኔዓለም ቁጥር 1 ሰንበቴ መስራችና ለዚህ ቤተክርስቲያንም ትልቅ አገልግሎት የሰጠ ሰንበቴ ይዘን ነው እንግዲህ የአካባቢውን ህዝብ ይዘን እዚህ ደረጃ ላይ የደረስነው።
በዓሉ እንግዲህ ዛሬ በተለይ ልዩ የሚያደርገው አርብና መድኃኔዓለም ተገናኝተዋል። ያው አርብ እንግዲህ በቤተ ክርስቲያናችን ትልቅ ትኩረት ከሚሰጡት ዕለታት ቀናት ነውና የዓለም መድኃኒት መድኃኔዓለም ክርስቶስ በዕለተ አርብ ነው የተሰቀለው። እሱም መጋቢት 27 ነው። አርብና መድኃኔዓለም ተገናኝተው ልዩ ያደርገዋል። እንደዚሁ ደግሞ በተጨማሪ ልዩ የሚያደርገው ይሄ የስብከተ ወንጌሉ እንዳለ ሆኖ ሌላ አውደ ወንጌል ዘኦርቶዶክስ በአዲስ አበባ ሀገረ ስብከት የሶስቱም አድባራት ቦሌ ቡልቡላ ደብረ መድኃኒት መድኃኔዓለም ቤተክርስቲያን፣ ፍኖተ ሕይወት ቅድስት ማርያም ቤተክርስቲያን እና ምስካበ ቅዱሳን አቡነ ሳሙኤል ቤተክርስቲያን በአንድነት የሚያዘጋጁት ጉባኤ ነው። እንደምታውቂው እንደምታዩት ሁላችሁም ይሄ 5600 ካሬ ላይ ያረፈው ታላቁ ካቴድራል አልፎም ከኢትዮጵያ አልፎም ከአፍሪካ በዓለም ተወዳዳሪ የሆነ የኢትዮጵያ ሀብት፣ የኢትዮጵያ ቅርስ፣ ይህንን ቤተክርስቲያን እየሰራንበት ባለንበት ወቅት ይህ የወንጌል አገልግሎትም አንድ ቀን ተጓድሎ አያውቅም። በዚህ ቦታ ላይ ቤተክርስቲያኑን ስንሰራ ቤተክርስቲያኑ ላይ ስራ ብቻ ላይ ትኩረት አናደርግም። ህንፃ ስላሴም እንዲሰራ፣ ህንፃ ቤተ መቅደሱን ስንሰራ ህንፃ ስላሴም በወንጌል እንዲሰራ፣ ሁለቱንም እኩል በኩል አቻችለን ነው እየሄድን ያለ ነውና ይሄ ልዩ ያደርገዋል።
አዲሱን ህንፃ በተመለከተ በጣም በሚገርም ሁኔታ ብዙ ቤተክርስቲያኖችን አውቃለሁ። በአሰራሩ፣ በስፋቱ፣ በጥራቱ፣ በፍጥነቱ ከሌሎች አብያተ ክርስቲያናት የተለየ ነው። በስፋቱ ስል የአካባቢው ህዝብ እንደሚታወቀው ከከተማው እየፈለሰ ወደ ወጣ ወዳሉ ቦታዎች ብዙ ጊዜ የህዝብ ፍልሰት አለ። እሱን ታሳቢ በማድረግ 5600 አካባቢ ካሪ ቦታ ላይ ያረፈ፣ ground ኡ በጣም ስፋት ያለው፣ በሌላ በኩል ደግሞ ዲዛይኑም እጅግ ለየት ያለ የነ አክሱምን የነ ላሊበላን ሁሉን ያማከለ ትልቅ ህንፃ ቤተክርስቲያን ነው እየተሰራ ያለው። ጊዜው 6 ዓመት ገና ያልተጠናቀቀበት ነው። 5 ዓመት ከ11 ወር አካባቢ ሆኖታል ማለት ነው።
በደብሩ እየተገነባ ያለውን ህንፃ ቤተ ክርስቲያን ግዙፍና ሲጠናቀቅ ለብዙ ምዕመናን ሰፊ አገልግሎት መስጠት የሚችል እንደሆነም የደብሩ የልማት ኮሚቴ አባላት እንደሚከተለው ያስረዳሉ።
እንግዲህ የምታዩት በዚህ በኩል የምታዩት ቤተ መቅደሱ ነው። ቤተ መቅደሱ 155 ካሬ ሜትር ላይ ነው ያረፈው። ከቤተ መቅደሱ ደግሞ ቀጥሎ የምታዩት ቅድስቱ ነው። ቅድስቱ ደግሞ 165 ካሬ ሜትር ላይ ነው ያረፈው። ከዛ በኋላ ቅኔ ማህሌቱ ነው የሚቀጥለው እና ይሄ ከዚህ ጀምሮ አሁን የምታዩት ወደ ላይ የምታዩት ጉልላት፣ መሀሉ ጉልላት ትልቁ dome የሚባለው ጉልላት ነው። ከፍታው 57 ሜትር ነው ወደ ላይ። አሁን already የተጀመረው እየተሰራ ያለው dome ኡ ነው፣ ጉልላቱ ማለት ነው። እና ጉልላቱ አሁን ትልቁ ስራ የሚፈጅብንና ወደ 7 ሚሊዮን ብር ገደማ የሚፈጅ ጉልላት ነው እየተሰራ ያለውና አሁን ጉልላቱ በዚህ አይነት ሁኔታ ላይ 57 ሜትር ከፍታ ላይ ካለቀ በኋላ የሚቀጥለው ሌሎቹ ጣራ ማልበስ ነው። ስለዚህ አሁን ያለው ሂደት ይሄን ይመስላል ማለት ነው።
አሁን በአሁኑ ሰዓት በጣም ጥሩ እንቅስቃሴ አለ። ያው የአካባቢው ማህበረሰብ ካለው የኑሮ አንጻር በቀስ እያለ ነበር የሚሄደው እስካሁን። ግን ስራው እንደሚጠበቀው ግን እንደ አካባቢው ሳይሆን በከፍተኛ ደረጃ እየተሰራ ነው ያለው። ወደ ስድስተኛ ዓመቱን አስቆጥሯል በዚህ ዓመት እና አሁን በአሁኑ በተለይ ከ8 ወር ወዲህ ከፍተኛ ፍጥነት ይዞ እየተሰራ ነው። በአሁኑ ሰዓት 42% ደረጃ ደርሷል ማለት ነው።
ምዕመኑ በተቻለ መጠን ቢቻል ቢቻል እኛ በብዛት የምንፈልገው በአሁኑ ሰዓት material ነው። የ material ውድነቱ እጅግ በጣም በከፍተኛ ደረጃ የናረ ስለሆነ እኛ ጥሬ ገንዘቡን ከሚሰጡን በተጨማሪ material እየገዙ በግልም በቡድንም ቢያመጡልን ለእኛ በጣም ተጠቃሚ የምንሆነው በዛ መልኩ ቢደግፉ ነው እና እንዲደግፉ ነው። ህንፃውን እየጎበኙ እያዩ ጓደኛም ቤተሰብም ዘመድም ከሀገር ውስጥም ከሀገር ውጭም እያስጎበኙ ይህን እያስተዋወቁልን እንግዲህ ረጅም ጊዜ የሚፈጀውን በአጭር ጊዜ ጨርሰን ለአገልግሎት እንዲበቃ እንዲያደርጉልን ትብብሩ ለመጠየቅ ነው።
የደብሩ አስተዳዳሪ ክቡር መልአከ ብስራት መልአክ አበባው በሀገር ውስጥም በውጭ ዓለምም ያሉ የስላሴ ወዳጆች የተጀመረውን የህንፃ ቤተ ክርስቲያን ግንባታ መደገፍ እንደሚገባቸውም መልእክት አስተላልፈዋል።
እዚህ ቤተ ክርስቲያን እንግዲህ እየተሰራ ያለው በእውነት እናውራ ካልን እጅ ለእጅ ተያይዘን ምንም አይነት ካፒታል የቤተ ክርስቲያን ኑሮት ሳይሆን ካፒታላችን ህዝብ ነው፣ ምዕመናኖች ናቸው ገንዘቦቻችን። ስለዚህ እነሱን በመያዝ በ442 ሺህ ካፒታል እሷን በመያዝ ነው ይህን ያህል አሁን ወደ 51 ሚሊዮን አካባቢ ደርሰናል። አንደኛ በፍጥነቱ፣ ሁለተኛ ትብብር ስላለ ህብረተሰቡን እዚሁ ግቢ ውስጥ እስካሁኑ ደረጃ ድረስ እስካሁኗ ደቂቃ ድረስ ህብረተሰቡን እዚሁ ግቢ ውስጥ በመጠየቅ ነው እንጂ ሌላ እርዳታ የለውም። ስለዚህ ስራው አንደኛ ፍጥነት አለው፣ ሁለተኛው ማህበረ ካህናቱ፣ ሰበካ ጉባኤው፣ የአስተዳደር ጽሕፈት ቤቱ፣ የሰንበት ትምህርት ቤት ወጣቶች ልጆቻችን፣ በተለይም ደግሞ የአካባቢ የፍቅር እናት የሚባል ማህበር አለን። የእነሱ ወጣቶች ሰው የሆነው ሁሉ በዚህ ግቢ ውስጥ የመጣ ሁሉ ለዚህ ህንፃ ቤተክርስቲያን የማይሳተፍ የማይረባረብ የለም። ስለዚህ በህብረት በፍቅር የሚሰራ ህንፃ ነው ማለት ነው።
ምዕመናን በግንባታ ላይ የሚገኘውን ግዙፉ የቦሌ ቡልቡላ ደብረ መድኃኒት መድኃኔዓለም ህንጻ ቤተ ክርስቲያን እንዲሁም በደብሩ እየተከናወኑ የሚገኙትን የልማት ስራዎች እንዲጎበኙ ህንጻ አሰሪ ኮሚቴ ከሰበካ ጉባኤ ጋር በመተባበር እንደሚከተለው ጥሪ አቅርበዋል።
አዎ፣ በምዕመናን ደረጃ የታወቀ ነው። ሁሉም አብያተ ክርስቲያናት ሲገነቡ የምዕመናን አስተዋጽኦ እጅግ በጣም ከፍተኛ ነው። በቦሌ ቡልቡላ ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን ያለው የካህናት አስተዋጽኦ ግን እጅግ በጣም ከፍ ያለ ነው። ምንድነው? ቢያንስ ለሁለት ጊዜያት ያክል የወር ደሞዛቸውን በመልቀቅ፣ ሙሉ ደሞዛቸውን በስድስት ጊዜ ክፍያ በመልቀቅ ለህንፃው ግንባታ እጅግ በጣም ከፍተኛ የሆነ አስተዋጽኦ አድርገዋልና እጅግ በጣም የተለየ አስተዋጽኦ ነው ያለው የካህናቱ ህብረት ማለት ነው። በጣም የተለየ ነው። ከምዕመናኑ እኩል የካህናቱ አስተዋጽኦ እጅግ በጣም ከፍተኛ ነውና ጥሩ ሂደት ነው ያለው። ወደፊትም በዚህ መንገድ አብረን እንደምንቀጥል ተስፋ አደርጋለሁ።
አሁን እንግዲህ እኔ አሁን ወደዚህ ቦታ ከመጣሁ 10 ወሬ ነው። ህንፃው በጣም ከሚገባ በላይ፣ መግለጽ ከሚያስቸግር በላይ ግዙፍ ነው። ወደ 5600 ካሬ ሜትር ቦታ ላይ ነው ያረፈው። Underground ኡ ራሱ ብቻ 2000 ካሬ ሜትር ነው። የቤተ ክርስቲያን በጣም ከግዙፍነቱ የተነሳ አሁን ከተመሰረተ ከተጀመረ 6 ዓመቱ ነው። አሁን መጋቢት 24 ነው የተጀመረው 2010፣ አሁን 6 ዓመቱ ነው። በዚህ 6 ዓመት ጊዜ ውስጥ የተደረገው እንቅስቃሴ ገቢ ማሰባሰብ ላይ በጣም ደካማ ነበረ። ምክንያቱም እዚህ ግቢ ተወስኖ ነው ያለው፣ በሙዳየ ምጽዋትና ህዝቡ መጥቶ በሚሰጠው ገንዘብ ነው እስካሁን ድረስ ሲሰራ የነበረው። ያም ሆኖ ግን እስካሁን ድረስ ወደ 51 ሚሊዮን ብር ወጪ ተደርጎ ስራው 44% ተከናውኗል። ነገር ግን ከዚህ በኋላ ራሱ አሁን በመሐንዲስ ግምት በተወሰደው 123 ሚሊዮን ብር ከዚህ በኋላ እንደሚያስፈልገው ነው ግምት የቀረበው። ስለዚህ ህንፃው በጣም እጅግ በጣም ግዙፍ ነው። አሁን በዚህ አሁን እስካሁን ድረስ በነበረው ሁኔታ ስራውን ማካሄዱ ውጤታማ አይደለም። ህንፃውንም ቶሎ መጨረስ አይቻልም። ስለዚህ ይህንን ችግር ለማስወገድ ህንፃ አሰሪ ኮሚቴው ከሰበካ ጉባኤ ጋር በመተባበር ከትላንትና ጀምሮ እስከ 29 የሚቆይ የገቢ አሰባሰብ መርሃ ግብር አዘጋጅቷል። ከዛም በተረፈ ደግሞ ሚያዝያ 6 ቀን እንደዚሁ በይሁዳ አቢሲኒያ ባህል ማዕከል ከፍተኛ የገቢ ማሰባሰብ ፕሮግራም አዘጋጅቷል። ከዚህ በሚገኝ ገንዘብ ካልተሰራ በስተቀር ይህ ህንፃ በቀላሉ የሚያልቅ አይደለም።
አሁን የሚቀሩት ይሄ ቤተክርስቲያን አሁን ከዋናው dome ሌላ በዙሪያው በዋናው dome ዙሪያ አራት dome ኦች አሉ። እንደገና በፊት ለፊት አንድ dome አለ። በወንድና በሴት መግቢያ ላይ ደግሞ ሁለት dome ኦች አሉ። ደወል ቤቶች አሉ። እና ይሄኛውን dome ደግሞ አሁን ወደ ላይ አስቀጥሎ ማስጨረስ እነዚህ ሁሉ በርካታ ስራዎች ይቀሩታል። እርግጥ ብዙ ስራ ተሰርቷል። ከስሩ 2000 ካሬ ምድር ቤት አለው። ከ mezzanine አለው፣ ከላይ ማስቀደሻ አለው። ብዙ ስራ ተሰርቷል። የሚቀረውም ደግሞ ያን ያህል ነውና የ finishing ስራ በጣም ብዙ ወጪ ይጠይቀናል። በመሐንዲሶች ግምት 124 ሚሊዮን ያህል ይፈጃል ተብሎ ነው። እኛ ስንጀምር ግን ጠቅላላ ህንፃው 78 ሚሊዮን ይፈጃል ተብሎ ነበረ በወቅቱ። በዋጋ ንረት በተለያዩ ምክንያቶች እኛ ራሳችን አሁን 50 ሚሊዮን አካባቢ አውጥተናል። ይህ በመሐንዲሶች ወይም ለኮንትራክተር ቢሰጥ ኖሮ 66 ሚሊዮን ይፈጃል ተብሎ ይገመታል። አሁን መሐንዲሶች ግምት ህንፃው የደረሰው 66 ሚሊዮን ነው። እኛ ያወጣነው ግን ወደ 50 ሚሊዮን አካባቢ ነው። ስለዚህ 16 ሚሊዮን difference ልዩነት የመጣው የህንፃ ኮሚቴው በርትቶ በመስራቱ፣ በግሉ በመስራቱ፣ ለኮንትራክተር ባለመሰጠቱና የቅርብ ክትትልና ቁጥጥር በማድረጉ ስለሆነ ስራው እዚህ ላይ ደረጃ ላይ ደርሷል። የሚቀረውን ደግሞ እንግዲህ ህብረተሰቡን ይዘን፣ ባለሀብቱን ይዘን፣ ሚዲያዎችን ይዘን፣ የቤተክርስቲያን አባቶችን ይዘን ከፍጻሜ እናደርሳለን በአጭር ጊዜ ውስጥ ብለን ተስፋ እናደርጋለን።
ህንፃው የዚህ የቦሌ ቡልቡላ ህዝብ ብቻ ሳይሆን የመላው ኢትዮጵያ ህንፃ ነው። በግዙፍነቱ ተወዳዳሪ የሌለው የሀገርም ቅርስ ስለሆነ ሁሉም የኦርቶዶክስ ተዋሕዶ ሃይማኖት ተከታይ የሆነ ሁሉ በዕለቱ ተገኝቶ አሻራውን እንዲያሳርፍ ጥሪያችንን እናስተላልፋለን።
እዚህ ቦታ ላይ የወንጌል አገልግሎት 17 ጉባኤያት አሉ በወር።
የደብሩ አስተዳደር፣ የደብሩ ሰበካ ጉባኤ፣ ህንፃ አሰሪው ኮሚቴ ምንም እንቅፋት የሚባል ነገር የለም። በወንጌልም እንቅፋት የሚሆን ሰው የለም። በህንፃው ስራም ሁሉም የራሴ ሁሉም የኔ ነው ብሎ ነው አቻችለን የምንሄደው። እግዚአብሔር ይመስገን። በሳምንት ማክሰኞና እረቡ ጉባኤ ያለበት ቦታ ነው። በሳምንት ሁለት ጊዜ፣ በአጠቃላይ በወር 17፣ አንዳንድ ጊዜ 18 የሚሆንበትም አለ። ትልቅ በጀት ተበጅቶ ታላላቅ ሊቃውንት፣ ታላላቅ መምህራን፣ ዘማሪያን እየመጡ የወንጌል ዝናብ የሚዘንብበት ቦታ ነው። ይህ ምንድነው? ህንፃ ላይ ብቻ ትኩረት አናደርግም። ህንፃው ምእመናን ሲኖሩ፣ ምእመናን በወንጌል ሲታነጹ ነው ህንፃው የሚኖረው። ይህ ህንፃ የሚሰራው ለምእመናን ነው። ምእመናን ወንጌል ካላገኙና ካልተሰበኩ ህንፃ ብንሰራው ትርጉም የለውም። ይህንን በማሰብ ነው አንዱ ላይ ብቻ ትኩረት አድርገን አንዱ እንዳንዘነጋ አቻችለን ነው እየሄድን ያለ ነውና ይህንን ለማለት ፈልጌ ነው።
አሁን እኛ መሆን አለበት የምንለው እንግዲህ የቡልቡላ ከተማ በጣም ሰፊ ነው። በተለይ ደግሞ ይሄ 40/60 የሚባለው ኮንዶሚኒየም ወደ 70,000 አባወራ ነው ይይዛል ተብሎ የሚገመተው። ያው ከቤተ ክርስቲያኑ አጠገብ ነው ያለው። ከሱ ውጪ ካሉት ብዙ ሪል ስቴቶች አሉ፣ ብዙ ነዋሪ አለ። እንዳው ከተማ ውስጥ ካሉት ወረዳዎች ወረዳ 12 ነው የሚባለው፣ በጣም ከፍተኛ ቁጥር ያለበት ህዝብ ነው። ይህ ህዝብ ቢተባበርና ይህን ህንፃ ቤተክርስቲያን ለመጨረስ ቢፈልግ ሌላ ሰው ጋር ሳይኬድ ይሄ ህዝብ ቤተክርስቲያን ራሱ ቢረባረብ ይሄን ህንፃ በአጭር ጊዜ ውስጥ ጨርሰዋል የሚል እምነት አለኝ እኔ።
የአውደ ምሕረት ፕሮግራም ከስብከተ ወንጌል ጋር በመሆን ምዕመናንን ቃለ ወንጌልን እንዲሰሙ እንዲዳረስ ሰፊ ሚና ይጫወታል። እንዲሁም ደግሞ በትምህርት ደግሞ ከህፃናት ጀምሮ ማለት ነው፣ በአዲሱ ስርዓተ ትምህርት ከህፃናት ጀምሮ ባለው ትምህርቶችን ይሰጣል። ምናልባትም ምዕመናን የአካባቢ ምዕመናን ደግሞ በቤተሰብ በወላጆች ጉባኤ ላይ የተለያዩ ስራዎችን ይሰራል፣ ያስተምራል። የአብነት ትምህርት ደግሞ ከሊቃውንት ጋር በመሆን ትልቅ ደረጃ ላይ ደርሷል ካለው አሁን ካለው ሁኔታ አንጻር።
ምዕመናን ያው የራሳቸው ድርሻ አላቸው። ቤተክርስቲያንን ማገልገል፣ የእግዚአብሔርን ቤት መስራት ነው ያላቸው ድርሻ። እሱንም በደንብ የቡልቡላ ደብረ መድኃኒት መድኃኔዓለም ቤተክርስቲያን በአጥቢያው ያሉ ምዕመናን በደንብ ይሳተፋሉ። ደስ በሚል ሁኔታ እየተሰራ ነው ቤተክርስቲያናችን። ቤተክርስቲያናችን በኮሮና ጊዜ እንኳን ሰው በማይገባበት ሰዓት እንኳን በደንብ እየተሰራ ነው ያለፈው ማለት ነው። እስካሁንም ምንም የያዘን ነገር የለም። አሁን ስድስተኛ ዓመታችንን ይዘናል። ጥሩ ላይ ነን ያለን።
ሰንበት ትምህርት ቤቱን ወላጆች እንግዲህ ብዙ ጊዜ ያልተለመደ ነገር ምንድነው? እዚህ አካባቢ ላይ እንደምታየው አዲስ ህብረተሰብ እየገባ ነው ያለውና ህብረተሰቡን በዚህ አጋጣሚ ወደ ሰንበት ትምህርት ቤት በመላክ የአብነት ትምህርት፣ የወንጌል ትምህርት ተምረው ትውልድን ከመጠበቅ አንጻር ወደዚህ ወደ ቅድስት ቤተክርስቲያን ውስጥ ልከው እንዲማሩ ልጆቻቸውን እንዲያደርጉ ሊቃውንቶች አሉ፣ ብቁ መምህራኖች አሉና ዘመኑን የዋጀ እጅግ በጣም ጥልቅ የሆነ ትምህርት እየተሰጠ ነው ያለው። ልጆቻቸውን ቢልኩልንና ባህረ ጥበብ ሰንበት ትምህርት ቤት መድረኩ ክፍት ነው እላለሁ።
በሌላ በኩል እንግዲህ እኔ ለህዝብ የማስተላልፈው መልእክት ይህንን ግሩም የሆነ በስፋቱም አዲሱ ህንጻ ቤተክርስቲያን በስፋቱም ልዩ የሆነ፣ በጥራቱም ልዩ የሆነ፣ እጅግ በጣም የሰዎችን እጅ፣ የሰዎችን ሐሳብ፣ የሰዎችን እገዛ፣ የሰዎችን ጸሎት፣ የሰዎችን እውቀት የሚጠይቅ ህንፃ እየሰራን ስለሆነ የኢትዮጵያ ኦርቶዶክስ አማኝ የሆኑ በኢትዮጵያም ከኢትዮጵያም ውጭ ያሉ ሁሉ በሙሉ በዚህ ህንፃ ቤተክርስቲያን አሻራቸውን እንዲያስቀምጡ በመድኃኔዓለም ስም እጠይቃለሁ።